እኔ ከዚህ በላይ ምን እፈልጋለሁ? ምንም ነገር አልፈልግም። አሁን ከኔ ጋር ነው የምትኖረው። ከመጠለያ ውስጥ ወጥታ፣ መጠለያ ውስጥ ነበር የምትኖረው እዚህ ሀገር። እናቷ ልጇ አብረዋት መጠለያ ውስጥ ነበር ቁጭ ብለው የሚኖሩት። እኔ እሷን ወደ አሜሪካ በመውሰዴ ልጇ፣ የእሷ ልጅ ያደገበት ያኖረበት ቤቱ ተመለሰ፣ አዲግራት ማለት ነው። ከልጅ ጓደኞቹ ጋር ይሯሯጣል። ያደገበት ቤት የተወለደበት ቤት ይኖራል። እናቷ ወደ ቤተ ክርስቲያናቸው ተመለሱ። ወደ ጓደኞቻቸው፣ ወደ ጓዳቸው፣ ወደ ቤታቸው፣ ወደ አልጋቸው ተመለሱ ከመጠለያ ወጥተው። እሷ ከኔ ጋር ትኖራለች። እግዚአብሔር መንፈሱ ሰጥቶኛል። እግዚአብሔር ችሎታውን ሰጥቶኛል። ብዙዎቹ ውይ በስመ አብ እንዴት ነው ከእሷ ጋር ሙሉ ቀን የምታድሪው? አይታየኝም። እኔ አጸደን ሳያት አንዲት ኢትዮጵያዊት የተጎዳች ሴት ግን አሁን የምትሄድበትን መንገድ የምታውቅ፣ የምትሄድበትን መንገድ እያስተካከለች፣ እየጠረበች፣ እያደራጀች የምትጓዝ አንድ ጠንካራ ሴት ሆና ነው ማያት። ትማራለች። በትንሽ ጊዜ ውስጥ ብሬል አጠናች። ብሬል እንዴት እንደሆነ መንገድ መሄድ ምናምን እየተማረች ነው። ልጇ እናቴ አይደለሽም፣ የኔ እናት ቆንጆ ነበረች፣ አንቺ አንድ የተለየሽ ሰው ነሽ ብሎ ያው ታውቂያለሽ፣ ጥሏት ሄደ። ፈራ፣ ተደበቀ። አሁን ግን እኔ ጋር መታ surgery አድርጋ እሷነቷ ተመልሶ ሴትነቷ ዳብሮ የደረሰባት በደል ጥንካሬ በውስጧ ፈጥሮ መድረክ ላይ ወጥታ ስለ ሴቶች ጥቃት አሜሪካን ሀገር ሎስ አንጀለስ ንግግር ስታረግ ልጇ አያት ቪዲዮውን ማለት ነው። እና ስንደውልለት hey ሀኒባል፣ ሀኒባል ነው፣ እንዴት ነው እናትክ እንዴት አገኘሃት እንዴት ነኝ ስትለው ማማ ጎበዝ ጠንካራ ዶክተር ትመስያለሽ፣ ነጭ ልብስ ለብሰሽ ስትናገሪ ምናምን አላት። ያንን ነው የምፈልገው። አሁን ልጇ አባቴ እንዲህ ቢያደርጋትም እናቴ ጠንካራ ናት፣ ጎበዝ እናት አለኝ። እናቴ በሱ ተጠላች፣ በሱ ተደፈረች፣ በሱ ተጎዳች እንጂ ሌላ ደግሞ የሚወዳት ሕዝብ አለ ብሎ ያምናል። ወደፊትም ደግሞ እግዚአብሔር ብሎ አሁን የጀመርኩለት ነገር ሲያልቅ ሲመጣም ያ መጀመሪያ ያየው የተጎዳውን ፊቷን ሳይሆን ርቃው ከሄደች በኋላ ያላትን ጥንካሬዋን ነው እንዲያስታውስ የማደርገው። እና እሷም ቢሆን ደግሞ ነው ባሌ እንዲህ ያደረገኝ፣ ነገር ግን አሁን ያለሁበት ደረጃ የተለየ ነው። ዓለም የእሱ ብቻ አይደለችም፣ የሁሉም ነች። መጥፎዎችን ሰዎች አቅፋ እንደምትይዝ ብዙ ደግሞ ደጋግ ሰዎችን አቅፋ ሁሉ ነው የሚወዳት። ጎረቤቶች በሙሉ አስተማሪዎቿ ናቸው። ዛሬ እኔ ላውጣት፣ ነገ እኔ ላውጣት ነው የሚሏት። Walk አድርገዋት ስፖርት አሰርተዋት ነው የሚመልሷት። ይሄ በእኛ ሀገር መለመድ አለበት። እዚህ ኢትዮጵያ ውስጥ እያለች እኔ ምን ቢያለች የማልወጣው ሰው ስለሚደነግጥ ነው። እሰማቸዋለሁ ባላያቸውም በስመ አብ ወልደ መንፈስ ቅዱስ ብለው ተሻግረው ይሄዳሉ። እና ምንድን ነው ስል አንቺን አይተውሽ ነው ይሉኛል። ለዚህ ነው ተሸፋፍኜ በቃ አንድ ክፍል ተቀምጬ እኖር የነበረው። እኔ እሷን አውጥቼ አሜሪካን ሀገር አምጥቼ ሰው ሆና ቆማ ንግግሯን ድምጿን ማሰማቷ ለእኔ ትልቅ ድል ነው። ሁልጊዜም ሰው ስትረጂ የሚረዳው አይደለም ደስተኛ ረጂውም ጭምር ነው። እግዚአብሔር ይመስገን አሁን እንዲጎብዛ ራሷን ጠብቃ ቤት ውስጥ ወዲያ ወዲህ ስትል፣ ምግብ ስትሰራ፣ ስትከትፍ፣ ምን ስትል እችን ነው እንዴ ዛሬ ዓመት ያመጣኋት ነው የምለው። እሷን ነው እንዴ ብርሃኗን አይታ እኔ አይዞሽ ብላ ከኔ ጋራ። እኔ ብዙ ዓላማ ነው ያለኝ ለእሷ፣ በጣም በጣም ብዙ ዓላማ፣ እግዚአብሔር ደግሞ እንደሚያሳካው እርግጠኛ ነኝ።
አዎ እውነት ነው። እንግዲህ አጸደን ከመጀመሪያው ካየኋትና ከአንቺ ጋር በስልክ ስትነጋገርም እንግዲህ ከሰማሁት የነበራት ነገር የዛን ሰዓት ላይ አንቺም አንስተሽዋል። ስለ ልጇ ስትናገር እንግዲህ በበጎ አድራጊዎች ታይላንድም ሄዳ ሕክምና ሞክራ እዚህም ሀገር ደግሞ ባለው በክሊኒክ በዶክተር ቴድሮስ ሕክምናዎችንም በአዲስ አበባ ሴቶችና ሕጻናት ጉዳይ እንግዲህ ቢሮ ውስጥም በቢሮ ኃላፊ ወይዘሮ አልማዝ አብርሃ በእሷም በጣም ብዙ ነገሮችን ይሞከርላት ነበር እና ግን መጠለያ ውስጥ እዛ ውስጥ ተቀምጣ ስለ ልጇ ሳነሳ በጣም ነበር የምታለቅሰው። የምትለው የነበረው